ለ2017 የግብር ለደረጃ ሐመሩ ሐ ግብር ከፋዮች እንኳን በሰላም አደረሳችሁ እያልኩኝ፣ እንግዲህ ወራቤ ከተማ አስተዳደር የሰባት የግብር መክፈያ ማዕከላት አሉ። ሁሉም ማዕከላት አሁን ስራ ጀምረዋል ማለት ነው። ግብር ከፋዩም እየከፈለ ነው ያለው። በሰባቱ ማዕከላት 4060 ግብር ከፋዮች ያሉበት ነው። አሁን ግብር ከፋዮች በአብዛኛው እየከፈሉ ነው ያሉበት ሁኔታ ነው ያለውና አብዛኛው ግብር ከፋይ እየመጣ ነው ያለው። ዋናው ሰው ለከተማችን ለምንፈልገው ልማት በጊዜ ግብሩን ከፍሎ፣ እኛ አሁን ባለን ከፍተኛ ትልልቅ ፕሮጀክቶችን ይዘናል። እነዛን ፕሮጀክቶች ለማስፈጸም ሰው በጊዜ ግብሩን እንዲከፍል መልዕክት ለማስተላለፍ ፈልጋለሁ። ጊዜ መጥቶ ከፈል ለስራውን ሳይሻማ እኛም ለምንፈልገው ልማት ገቢያችንን በጊዜ እናገኛለን፣ ከተማችንን ማልማት እንችላለን ማለት። ስለዚህ ሁሉም ግብር ከፋይ ወደ የቅርበት ማዕከላቱ ቀርቦ ግብሩን እንዲከፍል ጭምር መልዕክት ማስተላለፍ ፈልጋለሁ።
ያው አሁን እየሰራን ያለነው ከንግድ ፍቃድ እድሳት ጋር ተያይዞ ዛሬ ሐምሌ 1 አስጀምረናል ማለት ነው። አጠቃላይ አሁን እየተሰራ እየተካሄደ ያለበት ርቀት የንግድ ፍቃድ እድሳቱ ነጋዴው ከየትኛውም ስጋት ነፃ ሆኖ ህጋዊ ሆኖ እንዲሰራ የማድረግ ስራ ነው የሰራን ያለው። ከዚህ ጎን ለጎን ደግሞ ነጋዴው ህጋዊ ሆኖ ሲሄድ እግረ መንገዳችን ያው ከተማው ገቢ፣ ሀገሪቷ ገቢ እያገኘች ትሄዳለች ማለት ነው። እንደ አጠቃላይ እንደ ወራቤ ከተማ አስተዳደር 3591 ነጋዴዎች በኦንላይን አምና ያደስነዋል የንግድ ፍቃድ ያወጡ አሉ። በ2018 ደግሞ የ4000 ነጋዴ አጠቃላይ ሙሉ ለሙሉ ወደ አዲስ ፍቃድ ተመዝግበው እድሳትም ጨምሮ ማለት ነው ሙሉ ለሙሉ ወደ ስራ እንገባለን ብዬ እንጠብቃለን። ሂደቱ በኦንላይን ነው ማለት ነው። ዘንድሮ ፋይል ምናምን የሚባል ነገር አላወጣንም። ስለዚህ ኦንላይን ስለሆነ ይሄ ደግሞ ቀልጣፋ የሆነ፣ ከእጅ ንክኪ ነፃ የሆነ፣ ስለዚህ ከብልሹ ስራ ነፃ የሆነ መንገድን ተከትለን እየሄድን ነው ማለት ነው። ይሄ ዲጂታል ከማድረግ ጋር፣ የንግድ ስርዓቱን አጠቃላይ ዲጂታል ከማድረግ ጋር ወሳኝ ሚና ይኖረዋል። የከተማችን ነጋዴዎች ዛሬ ሐምሌ 1 ነው፣ ያለን ጊዜ ውስን ነው። እስከ ሐምሌ 5 ባለው የደረጃ ሐመሩ ሐ ግብር ከፋዮች በአጠቃላይ ንግድ ፍቃድ መጥተው እንዲያድሱ ጥሪዬን አስተላልፋለሁ።